አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ጓደኞቼ እንዴት ናችሁ? ውድ የዩቲዩብ ተከታታዮች ደህና ናችሁ? እኔ ያለው አልሐምዱሊላህ፣ ሁላችሁም ሰላም ናችሁ? እና ሁላችሁ ዛሬ ይዤላችሁ የመጣሁት ኬክ አሰራር ነው። ሶስት እንቁላል የሚያስፈልገው ማለት ነው። ውሃ ማለቴ ዘይት፣ ይሄ አሁንም ይሄ ውሃ አርጌ አዘጋጅቻለሁ። ምሰራው ኬክ ደግሞ ይሄ ነው። አያችሁት? ይታያል። ይሄንን ነው ምሰራው። ያው ሶስት እንቁላል ያስፈልጓል። አንድ ኩባያ ውሃ፣ አንድ ኩባያ ዘይት ያስፈልጓል። አሁን ወደ መስራቱ እንገባለን ማለት ነው። ሶስት እንቁላል እና ቀለል ያለች ኬክ አሰራር ናት። ምርጥ ናት። ይኸውላችሁ ከዛ እንቁላሏን በደንብ ትመቷታላችሁ ማለት ነው። በደንብ አድርጋችሁ ትመቱትና ሽታው እንዳይወጣ በደንብ አድርገን እንደዚህ እንመታዋለን። እንዲህ በደንብ ከተመታ ኬኩም ያምራል መጨረሻ ላይ። እዛ በደንብ ከመታነው በኋላ ዘይትና ውሃውን እንጨምራለን። አያችሁት? እንደዚህ አረፋው እስከሚወጣ ድረስ እንደዚህ ትመቱታላችሁ። እሳ እዛ ያው ዘይቱ ማለት ነው። ይሄን አንድ ኩባያ ዘይቱን ጨመርኩበት። ከዛ ውሃውን ዘይቱ እንቁላሉ እስከሚዋሃድ በደንብ አድርገን እንመታዋለን ማለት ነው። እንደዚህ በደንብ አድርገን እንመታውና ይሄ አረፋ ይሆናል፣ ይታያል ብዬ ተስፋ አደርጋለሁ። እንደዚህ አረፋው በደንብ እስከሚወጣ እንመታዋለን ማለት ነው። ይህ እንደዚህ መተናል። አሁን ዱቄቱን እንጨምረዋለን። ዱቄት color አለው። ይሄ ግን ቡኒው ነው። አያችሁት? ቡኒ ነው። ነጭም አለው። ሰርቻለሁ ከዚህ በፊት ነጩ። ለነጩ ሁለት እንቁላል ነው የሚያስፈልገው። አሰራሩ አንድ ቢሆንም ያው እንቁላል አጨማመሩ ላይ ነው ልዩነት ያለው ማለት ነው። ያው ዱቄቱን ጨምረዋለሁ። ዱቄቱን ከጨመርኩት በኋላ በደንብ እመታዋለሁ። በደንብ በደንብ እስከሚዋሃድ ድረስ በደንብ አድርጌ እመታዋለሁ ማለት ነው። አያችሁት? እንደዚህ አድርጌ በደንብ አድርገን እንመታውና መመታት አለበት። ካልተመታ ወደ ላይ አይነፋም።
የሚያደክመው በነገራችን ላይ። እኛ ቤት ደግሞ የማሽኑ መምቻ የለም። የማሽኑ መምቻ ስለሌለ በእጅ ነው የምንሰራው። እና ውድ የሀገሬ ልጆች ይህንን ይመስላል። አያችሁት ኬኩ እና አይታችሁ አስተያየት ስጡ። Share፣ like፣ share አድርጉልኝ። እሺ ከተመቻችሁ share እንድታረጉልኝ እላችኋለሁኝ። እስኪ አበረታቱኝ። አዲስ አዲስ ጀማሪ ነኝ፣ አበረታቱኝ። እሺ ውድ ሀገሬ ልጆች መተጋገዝ ባህላችን አይደል እንዴ? እና ይኸውላችሁ እንደዚህ አድርጌ መትቼዋለሁኝ። ያው አምሮበታል። በጣም የሚያደክመው እጅ። ማሽኑ ቢኖር ምርጥ ነው፣ ባንዴ ይመታዋል። ይህ ግን ማሽኑ ስለሌለ በጣም ያደክማል። አሁን እዚህ ጋር ዘይት ቀብቼ ያዘጋጀሁት ስንያ አለ፣ እዛ ላይ ጨምረዋለሁ ማለት ነው። ይኸው ይህንን ይመስላል። እንደዚህ ጨምሬዋለሁኝ። መጣ። እና ውድ ጓደኞቼ share፣ like አድርጉልኝ፣ አስተያየት ጻፉልኝ። የተሳሳትኩት ነገር ካለ አስተካክላለሁኝ። እሺ ውድ ሀገሬ ልጆች አሁን فرن ውስጥ ነው የምንከተው። እና የሁላችሁ ውድ ሀገሬ ልጆች አሁን فرن ውስጥ ነው የምንከተው ማለት ነው። ሲበስል አሁን 10 ደቂቃ ምናምን ነው የሚቀረው። ሲበስል 10 ደቂቃ 15 ደቂቃ ቢፈጅ ነው። ሲበስል መልሰን እንገናኛለን። እና የሁላችሁ ውዶቼ ይህንን ይመስላል የተሰራው ኬክ። ይኸው የሚታያል ብዬ ተስፋ አደርጋለሁ። የሁላችሁ እና ከተመቻችሁ share like አድርጉልኝ ለሁሉም እንዲደርስ። እሺ የምወዳችሁ ውድ የዩስራ ዩቱብ ተከታታዮቼ share አድርጉልኝ። እሺ እና በያላችሁበት ሰላማችሁ ብዝት ብዝት ዝት ይበልልኝ። ደህና ሁኑልኝ። ውድድ ነው ማደርጋችሁ። ሀገራችንም አላህ ሰላም ያደርግልን ብላችሁ ዱአ አድርጉ በያላችሁበት። እስረኞችም ወደ ሀገራቸው እንዲገቡ ዱዓ እናርግላቸው እላችኋለሁኝ። እና ይህንን ይመስላል ይሄው ኬካችን። ደህና ሁኑልኝ የምወዳችሁ። መልካም ምሽት።